ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። የ12ኛ ክፍል ፈተና ከመስከረም 30 ቀን 2015 ጀምሮ ይሰጣል ተባለ። በግል ትምህርት ቤቶች ክፍያ ሁኔታ ቁጥጥር እንደሚካሄድ ባለስልጣኑ ገለጸ። በህገወጥ መንገድ ሲዘዋወር የነበረ ከ844 ኪሎ ግራም በላይ የዝሆን ጥርስ ተይዟል ተባለ። የአሸባሪው ሸኔ የደቡብ ዞን ምክትል ኃላፊ በቁጥጥር ስር ዋለ። በአትሌቲክሱ ዘርፍ ዳግም የሀገራችን ልጆች ከ20 ዓመት በታች በተደረገ ውድድር የሀገራችንን ስም ከፍ አደረጉ። አሎንሶ ቸልሲን ልቀቁኝ ማለቱ ተገለጸ። የላሊጋው ክለብ ሪያል ማድሪድ ከስፔናዊ የአማካይ ስፍራ ተጫዋች ኢስኮ ጋር መለያየቱ ተገልጸዋል። ማንቸስተር ዩናይትድ ዓመቱን በሽንፈት ጀመረ። የአምና ሻምፒዮን ሲቲ ሊጉን በድል ጀምረዋል። አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። የ12ኛ ክፍል ፈተና ከመስከረም 30 ቀን 2015 ጀምሮ ይሰጣል። የ2014 የትምህርት ዘመን ብሔራዊ 12ኛ ክፍል መልቀቂያ ማጠቃለያ ፈተና ለመስጠት ዝግጅት እየተደረገ ይገኛል። ፈተናው ከመስከረም 30 2015 ዓ.ም ጀምሮ በመንግስት ዩኒቨርሲቲዎች ውስጥ እንደሚሰጥ የትምህርት ምዘናና ፈተናዎች አገልግሎት አሳውቋል። የፈተና ደንብ ጥሰቶች በሕግ ያስጠይቃሉም ተብሏል። የ2014 ዓ.ም ትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና በዩኒቨርሲቲዎች ከመስጠት ባለፈ የፈተና ኩረጃና ስርቆትን ለመከላከል በ12 ኮድ ወይም ደግሞ በጥያቄ አቀማመጥ ስብጥር ለመስጠት ዝግጅት እየተደረገ መሆኑን ከቀናት በፊት መገለጹ ይታወሳል። ትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ የ12ኛ ክፍል ብሔራዊ ፈተና ከዚህ በፊት እንደነበረው በአራት ኮድ አራት የተለያዩ ፈተናዎች ወይም ደግሞ በጥያቄ አቀማመጥ ሳይሆን እስከ 12 እንዲሆን እየተሰራ እንደሚገኝ ገልጸው እንደነበር አይዘነጋም። ይህ የፈተና ኩረጃን ለመከላከል ከሚሰሩ ስራዎች መካከል አንዱ ሲሆን ጎን ለጎን ያሉ ተማሪዎች እርስ በርስ የሚፈተኑ ፈተና የጥያቄው ዝርዝር ወይም order በፍጹም የተገናኘ እንዳይሆን ለማድረግ የታሰበ ነው ተብሏል። የአሸባሪው ሸኔ የደቡብ ዞን ምክትል ኃላፊ በቁጥጥር ስር ዋለ። ነሐሴ 1 2014 በአሸባሪው ሸኔ የደቡብ ዞን ምክትል ኃላፊ የሚል ኃላፊነት የተሰጠው ተጠርጣሪ በቤት መኪና ወደ መሀል ሀገር ሲጓዝ በቦረና ዞን ሞያሌ ወረዳ መያዙን የዞኑ ፖሊስ መምሪያ ገለጸ። የመምሪያው ኮሚኒኬሽን ረዳት ዲቪዥን ኃላፊ ኢንስፔክተር ግርማ ሹሜ ተጠርጥረው መኪና ተኮናትሮ ወደ መሀል ሀገር ለመግባት ተዘጋጅቶ መኪናውን ለመጠባበቅ ላይ እንዳለ በሞያሌ ወረዳ ልዩ ስሙ ቦቆላ በተባለ ስፍራ መያዙን ተናግሯል። ተጠርጣሪው ከአዳማ ከተማ በተላከለት የሰሌዳ ቁጥር ኮድ 3 ቢ 37253 አዲስ አበባ በሆነ መኪና በመጓዝ ላይ እንዳለ በፖሊስ በተደረገ ድንገተኛ ፍተሻ ሐምሌ 30 ቀን 2014 ዓ.ም ከቀኑ 8 ሰዓት አካባቢ ተይዘዋል ተብሏል። በቁጥጥር ስር የዋለው ተጠርጣሪ ቀድሞ የሚታወቅበትን መሐመድ አሜ የሚለውን የመጠሪያ ስሙን አብዱ ኡመር ሁሴን በሚል ቀይሮ መታወቂያ በማሰራት ሲንቀሳቀስ እንደነበር ጠቁመዋል። ግለሰቡም ከአሸባሪ ሸኔ ቡድን ጋር ብቻ ሳይሆን አልሸባብን ከመሳሰሉ ከዓለም አቀፍ አሸባሪዎች ጋር ግንኙነት እንዳለው የሚጠረጠር እንደሆነ አመልክተዋል። የቦረና ዞን ፖሊስ ተጠርጣሪ ጭኖ የነበረው መኪና ከነአሽከርካሪው በቁጥጥር ስር አውሎ ጉዳዩን በመከታተል ላይ እንደሆነ መግለጻቸውን ኢዜአ ዘግበዋል። በህገወጥ መንገድ ሲዘዋወር የነበረ ከ844 ኪሎ ግራም በላይ የዝሆን ጥርስ ተይዟል ተባለ። በ2014 እንደገና በ2014 በጀት ዓመት ከ844 ኪሎ ግራም እንደገና በ2014 ዓመተ ምህረት እንደገና በ2014 በጀት ዓመት ከ844 ኪሎ ግራም የሚልቅ የዝሆን ጥርስ በህገወጥ ሲዘዋወር መያዙን የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን ለአዲስ ማለዳ ገለጸ። ባለስልጣኑ እንዳስታወቀው ከ57 ኪሎ ግራም በላይ የከርከሮ ጥርስ፣ ከ79 ኪሎ ግራም የሚልቅ የጉማሬ ጥርስና ከ5 ኪሎ ግራም የበለጠ የአውራሪስ ቀንድ በህገወጥ አዘዋዋሪዎች ተይዘዋል።
በግል ትምህርት ቤቶች የክፍያ ሁኔታ ቁጥጥር እንደሚካሄድ ባለስልጣኑ ገለጸ። እንደገና በግል ትምህርት ቤቶች የክፍያ ሁኔታ ቁጥጥር እንደሚካሄድ ባለስልጣኑ ገለጸ። ነሐሴ 1 2014 ዋልታ በዘገበው የትምህርት ተቋማት የተማሪዎች ምዝገባ ሲያጠናቅቁ የቁጥጥር ስራ በማካሄድ ከመመሪያ ውጪ ያልተገባ ክፍያ አስከፍሎ የተገኙ ተቋማት ላይ እርምጃ እንደሚወስድ የአዲስ አበባ ትምህርት ስልጠና ጥራትና ቁጥጥር ባለስልጣን ገለጸ። የባለስልጣኑ ምክትል ስራ አስኪያጅ ፍቅርተ አበራ ተቋማት የተማሪዎች ምዝገባ ሲያጠናቅቁ በባለስልጣኑ ቁጥጥር ለማካሄድ ቅድመ ዝግጅት ማጠናቀቁን ጠቁመዋል። የትምህርት ተቋማት የተማሪዎቹ ምዝገባ ሲያጠናቅቁ ቁጥጥር ይካሄዳል። በመመሪያው መሰረት ያለ አግባብ ያስከፈሉ ካሉ ገንዘብ እንዲመልሱ ከማድረግ ጀምሮ የተለያዩ አስተዳደራዊ እርምጃዎች ይወሰዳሉ ነው ያሉት። በተደረገው አጭር ምልከታ 12 የግል ትምህርት ቤቶች ጭማሪን አስመልክቶ የወጣውን መመሪያ ጥሰው በመገኘታቸው ከመመሪያ ውጪ ያሰባሰቡትን ገንዘብ ለወላጅ መልሰው ሪፖርት እንዲያደርጉ መታዘዙንም ተናግረዋል። ስፖርት። ዳግም የሀገራችን ስም በዓለም ከፍ ያደረጉት ወጣቶች። ላለፉት 6 ተከታታይ ቀናት በኮሎምቢያ ካሊ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ሲካሄድ ሰንብቷል። በዚህችም ሀገራችን በ19 አትሌቶች በሁለቱም ጾታ በ10 የውድድር ተግባራት ብቻ ተሳትፋለች። የአትሌቲክስ ቡድናችን በሻምፒዮናው 6 ወርቅ፣ 5 ብር፣ 1 ነሐስ በድምሩ በ12 ሜዳሊያዎች በማግኘት ከዓለም ሀገራችንን አሜሪካና ጃማይካን በመከተል ሶስተኛ ደረጃን ይዘን አጠናቀናል። የተመዘገበው ውጤት እስከዛሬ ከተካሄዱት የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና የተሳትፎ ታሪካችን ዘንድሮ ከፍተኛ ውጤት ነው። ከተሳተፍንበት ውስን ውድድር ተግባራት አንጻር እጅግ የሚያኮራ ውጤት ነው። ሜዳሊያ ያስመዘገቡ የነገዎቹ የሀገር ተሳፋይ እንደገና ሜዳሊያ ያስመዘገቡ የነገዎቹ የሀገር ተስፋ እነማን ናቸው? ወርቅ ያመጡት ኤርሚያስ ግርማ በ800 ሜትር፣ መልክነህ አዘዘ 3000 ሜትር፣ አዲሱ ይሁኔ 5000 ሜትር፣ ሳሙኤል ዱግና 3000 ሜትር መሰናክል፣ ብርቄ ኃይሎም 1500 ሜትር፣ መዲና ኢሳ 5000 ሜትር። እነኚህ አትሌቶች ወርቅ አምጥተዋል። ብር ያመጡ ኤርሚያስ ግርማ 1500 ሜትር፣ ሳሙኤል ፍሬ 3000 ሜትር መሰናክል፣ ጽዮን አበበ 3000 ሜትር፣ መልክነት ውዱ 5000 ሜትር፣ ሲምቦ አለማየሁ 3000 ሜትር መሰናክል በመወዳደር ብር ለሀገራችን አስገኝተዋል። በተጨማሪም መሰረት የሻና 3000 ሜትር መሰናክል በመወዳደር ብር ለሀገራችን አምጥታለች። እንኳን ደስ ያለን። በሴካፋ ውድድር የሚሳተፈው የኢትዮጵያ ንግድ ባንክ እግር ኳስ ክለብ አሸኛኘት ተደረገለት። ነሐሴ 1 2014 ዋልታ እንደዘገበው ታንዛኒያ በምታዘጋጀው የሴካፋ የሴቶች እግር ኳስ ውድድር የሚሳተፈው የኢትዮጵያ ንግድ ባንክ እግር ኳስ ክለብ አሸኛኘት ተደረገለት። የኢትዮጵያ ሴቶች ፕሪሚየር ሊግ ያሸነፈው የኢትዮጵያ ንግድ ባንክ የሴቶች እግር ኳስ ክለብ በታንዛኒያ በሚካሄደው የምስራቅና መካከለኛ አፍሪካ እግር ኳስ ውድድር ኢትዮጵያ ወክሎ የሚወዳደር ይሆናል። ክለቡ አምናም ኢትዮጵያን በመወከል በውድድሩ ላይ ተሳትፎ ውድድሩን በሁለተኝነት ያጠናቀቀ ሲሆን ዘንድሮ ለሁለተኛ ጊዜ የሚሳተፍ ይሆናል። በሽኝት ስነ ስርዓቱ ላይ የተገኙት የባንኩ ፕሬዝዳንት አቤ ሳኖ የእግር ኳስ ክለቡ በውድድሩ ላይ የተሳካ ጊዜ እንዲያሳልፍ በመመኘት ለስኬት እንዲበቃም አስፈላጊውን ድጋፍ እንደሚያደርጉ ገልጸዋል። በስነ ስርዓቱ ላይ የክለቡ አሰልጣኝና አምበል ከባንኩ ፕሬዝዳንት የባንዲራ ርክክብ በማድረግ በድል ለመመለስ ቃል ገብቷል። በታንዛኒያ በሚካሄደው ውድድር ያሸነፈው ክለብ በሞሮኮ አስተናጋጅነት በሚካሄደው አህጉር አቀፍ የክለቦች ውድድር ላይ የሚሳተፍ ይሆናል። አሎንሶ ቼልሲን ልቀቁኝ ማለቱ ተገለጸ። አሰልጣኝ ቶማስ ቱሄል ማርኮስ አሎንሶን በራሱ ጥያቄ መሰረት ከትናንትና ጨዋታ የቡድኑ ስብስብ ውጪ እንዳደረጉት ገልጸዋል። ቱሄል ኤቨርተንን ካሸነፈበት ጨዋታ በኋላ ስለ 31 ዓመቱ ስፔናዊ የግራ መስመር ተመላላሽ አሎንሶ ተጠይቀው ምላሽ ሲሰጡ አሎንሶ መልቀቅ እንደሚፈልግ ነግሮናል፣ እኛም ተስማምተናል። በዚህ ሁኔታ ውስጥ እሱን የቡድኑ አካል አድርጎ ወደ ጨዋታ መግባት ትርጉም አይሰጥም። ስለዚህ ትክክለኛ ውሳኔ ወስነናል ሲሉ ተደምጠዋል። ባርሴሎና ተጫዋቹን በጥብቅ እንደሚፈልገው ሲታወቅ ማርኮስ አሎንሶ የዣቪን ስብስብ ለመቀላቀል ከፍተኛ ፍላጎት እንዳለው ተገልጸዋል። ሪያል ማድሪድ ከተጫዋቾች ጋር መለያየቱ ተገለጸ። የላሊጋው ክለብ ሪያል ማድሪድ ከስፔናዊ የአማካይ ስፍራ ተጫዋች ኢስኮ ጋር መለያየቱ ተገልጿል። ኢስኮ ለቀጣዮቹ 2 ዓመታት ለሌላኛው የላሊጋ ክለብ ሲቪያ ለመጫወት ከስምምነት መድረሱ ይፋ ሆኗል። ኢስኮ ከሪያል ማድሪድ ጋር ያለው ኮንትራቱን በማጠናቀቅ በነፃ ዝውውር ወደ ሲቪያ አቅንተዋል።
ማንቸስተር ዩናይትድ ዓመቱን በሽንፈት ጀምሮታል። በአሰልጣኝ ኤሪክ ቴን ሃግ ስር የመጀመሪያ የፕሪሚየር ሊግ ጨዋታውን ማድረግ የቻሉት የማንቸስተር ዩናይትድ ጨዋታ በብራይተን 2-1 ተሸንፏል። በጨዋታው ለብራይተን ፓስካል ግሮስ ሁለቱን ግቦች ማስቆጠር ሲችል፣ ሌላኛው የብራይተን ተጫዋች ማክ አሊስተር በራሱ መረብ ላይ ለዩናይትድ አስቆጥሯል። አሰልጣኝ ኤሪክ ቴን ሃግ ፖርቹጋላዊውን ክርስቲያኖ ሮናልዶ በተጠባባቂ ወንበር ላይ አስቀምጦ ሲጀምሩ በሁለተኛው አጋማሽ ቀይረው አስገብቶታል። በተመሳሳይ ሰዓት በተደረገ የሊጉ መርሃ ግብር ሌስተር ሲቲ እና ብሬንትፎርድ 2 አቻ ተለያይቷል። ቀይ ሰይጣኖቹ በቀጣይ ሳምንት ቅዳሜ ምሽት 1 ሰዓት ተኩል ብሬንትፎርድን የሚገጥሙ ይሆናል። የአምናው ሻምፒዮን ሲቲ ሊጉን በድል ጀምሯል። በለንደን ስታዲየም ዌስትሃምን የገጠመው የአምናው የፕሪሚየር ሊጉ ሻምፒዮን ማንቸስተር ሲቲ 2-0 በሆነ ውጤት አሸንፏል። ለሲቲዝኖቹ አዲሱ ፈራሚ ኤርሊንግ ብራውት ሃላንድ በፍጹም ቅጣት ምት እና በጨዋታ ሁለቱን ግቦች አስቆጥሯል። የ22 ዓመቱ አጥቂ ሃላንድ ባለፉት 12 የክለብና የብሔራዊ ቡድን ጨዋታዎች 13ኛ ግቡ ሆኖ ተመዝግቦለታል። ማንቸስተር ሲቲ እና ዌስትሃም በፕሪሚየር ሊግ የመክፈቻ መርሃ ግብር አራት ጊዜ ሲገናኙ ሲቲዎች በድምሩ 13 ግብ አስቆጥሮ ማሸነፍ ችሏል። ሲቲዎች በቀጣይ ሳምንት ቅዳሜ ከአዳጊው በርንማውዝ ጋር የሁለተኛ ሳምንት መርሃ ግብራቸውን ያከናውናሉ። ለዛሬ የነበሩን ዕለታዊ መረጃዎች እነኚህን ይመስሉ ነበረ። በቀጣይ መረጃዎች እስከምንገናኝ እግዚአብሔር ሀገራችን ኢትዮጵያን ይባርክልን። መልካም ዕለትን ተመኘን።